ላለፈው ክረምት ቤት አይሰራም እንደሚባለው የሚታሰበው ለሚመጣው ነው። የሚመጣውን ደግሞ እንዲያልፈን ምን ሰርተን ማለፍ አለበት የሚል ነው። የመጀመሪያው ረሕማ፣ መካከለኛው ማርታ፣ መጨረሻው عتق من النار የሚባል አባባል አለ። ይህ ሐዲሱ ደዒፍ ነው። ረመዷን ሁሉም ረሕማ ነው፣ ሁሉም ማርታ ነው፣ ሁሉም عتق من النار ነው። በሶሒህ ሐዲስ እንደመጣው في كل ليلة من ليالي رمضان ነው ሰው ተእሳት ነፃ የሚወጣው። አላህ ተነዛ ያድርገን። እስከ ዛሬ እንግዲህ ነፃ ወተን ተሆነ እሰየው፣ ታልወጣን ግን ወደፊት ለመውጣት መጣር አለብን። በተለይ የነገሮች መጨረሻው ነውና የሚታየው። እነዚህ የሚመጡ አስሮች ደግሞ ልዩ ትኩረት ሊሰጥባቸው የሚቻሉ የሚገቡ ቀናቶች ናቸው። ለዚህ አይሻ رضي الله عنها كان النبي صلى الله عليه وسلم يجتهد في رمضان ما لا يجتهد في غيره፣ በሌላው በ11 ወር የማይታገሉትን በአጠቃላይ በረመዷን ይታገላሉ ትልና ويجتهد في العشر الأواخر ما لا يجتهد في غيره፣ በ20ው ቀን የማይታገሉትን ደግሞ በእነዚህ በ10 ቀኖች በቀሪዎቹ ይታገሉ ነበረ ትላለች አይሻ رضي الله عنها። እና እንግዲህ የነቢዩ صلى الله عليه وسلم ን ደረጃ ታውቃላችሁ። በጀነት ያላቸውን፣ ወንጀላቸው የተማረ መሆናቸውን፣ አላህ ዘንድ ተወዳጅ መሆናቸውን እናውቃለን። እሳቸው እንደዚህ የሚታገሉ ከሆነ የቱን ያህል ጥቅም ቢኖረው ነው? እኛ ደግሞ ለዛ ለጥቅም ተማንም በላይ ያስፈልገናል። ተማንም በላይ ያን ጥቅም ማግኘት አለብን። ለዚህ ብሎ ነቢ صلى الله عليه وسلم እነዚህን 10 ቀኖች ከየትኛውም ዱንያ ጋር ተሚያነካካ ነገር ተለይተው በመስጅድ ያሳልፉት ነበረ። በመስጅድ ውስጥ ነበር የሚያሳልፉት 10ሩን ቀን አጠቃላይ ተሴቶቻቸው ርቀው ሽርጣቸውን ጠበቅ አድርገው ሌሊቱን ህያው አድርገው እያደሩ፣ ሌሊቱን ህያው አድርገው እያደሩ። ይሄ የኢዕቲካፍ ጉዳይ በጣም ትኩረት ሊሰጥበት የሚገባ ነው። በቁርአንም እኮ የተጠቀሰ ነው። ولا تقربوهن وأنتم عاكفون في المساجد ብሎ አላህ ኢዕቲካፍን ያነሰዋል። أن طهرا بيتي للطائفين والعاكفين والركع السجود ብሎ الله جل وعلا ቤት ተነጃሳም ሆነ ተሽርክያት ነገር፣ ተቢድዕያት፣ ተሐራም ነገር ንጹህ እንዲደረግ እብራሂምንና እስማኤልን አዞበታል አላህ። ለምን? ምን ሊደረግበት ነው ከዚህ ንጹህ የሚደረገው? አንዱ የተጠቀሰው ኢዕቲካፍ ነው። እና የኢዕቲካፍ ጉዳይ በጣም የተጠና ሱና ነው። ለዚህም ብለው ነቢዩ ዓለይሂ ሰላቱ ወሰላም እስከሚሞቱ ድረስ ያልተውት ሱና ነው። ምናልባት የጂሃድ ጣልቃ ገብነት መጥቶባቸው አገር ላይ ተለሉ በስተቀር እስታሉ ድረስ ኢዕቲካፍ አድርገውታል። እሬ ብቻ አይደለም፣ ወሩን ሁሉ ኢዕቲካፍ አድርገውት ያውቃሉ ነቢ صلى الله عليه وسلم ሌለተል ቀድርን ለመፈለግ። በጣም የኢዕቲካፍ ተወዳጅነት ሌለተል ቀድርን ከ1000 ወር ትበልጣለች የሚለው አያት ሲወርድ ወይም ምዕራፍ ስትወርድ ነቢ صلى الله عليه وسلم ያንን በምንድን ማግኘት ነው የፈለጉት? በኢዕቲካፍ። የመጀመሪያውን 10 ኢዕቲካፍ አረጉ። በጣም ደግሞ ኢዕቲካፍ ተወዳጅ የመሆኑ አላህ አይ በዚህ ቀናት አሁን አትልፋ ሳይለው ዝም አላቸው። 10ሩ ሲያልፍ ወደፊት ነው አላቸው በጅብሪል አማካይነት። ነቢዩ ቀጥሎ የመካከለኛውንም 10 አሁንም ወደፊት ነው አላቸው። የመጨረሻውን 10ም 30ውን ኢዕቲካፍ አረጉ ነቢዩ ዓለይሂ ሰላቱ ወሰላም። የሚገርም ነው። አሁንም ከነዚህ ከ10 ከመጨረሻ ሌሊቶች አንዷ ሌሊት ብቻ ናት ሌለተል ቀድር። ግን አላህ ኢዕቲካፍን በጣም የመውደዱ፣ አላህ ኢዕቲካፍን የመውደዱ በዚህ ሌሊት ናት ብሎ አላሳወቀም። መስጂድ ቁጭ ብሎ ዒባዳ ማድረግ ያለው ትርፍ ትልቅ ስለሆነ በዚሁ አጋጣሚ እሷን በመፈለግ ትርፍ እንድናበዛ ብሎ አዛኝ የሆነ ጌታ በዚህ ሌሊት ናት ብሎ ሳይወስናት 10ሩ ሌሊቶች ውስጥ ናት። ከነዛ ደግሞ በጣም የሚጠበቀው ውትር ውትር ላይ ነው። ከነዛ ደግሞ በጣም የሚጠበቀው 27 ነው። እንደዚህ ተብሎ ነው የተቀመጠው። በጣም ኢዕቲካፍ ተወዳጅ የመሆኑ ማለት ነው። የኢዕቲካፍ ትርፉ በጣም ብዙ ነው። አሁን የነገርነው እንዳለ ሆኖ ከዚህም ሌላ ብዙ ትርፎች አሉት። ዋናው ትርፍ ግን ነቢዩ صلى الله عليه وسلم መከተል ነው። قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم።
አላህን መውደዳችን የሚረጋገጠው አላህን እኛን የሚወድብን ስራ ነብዩን መከተል ነው ሰለላሁ ዐለይሂ ወሰለም። ነብዩ ደግሞ ተሰሩት በጣም አጥብቀው ተያዙት ስራ ይሄ ኢዕቲካፍ የሚባል ነገር ነው። እንደውም ሊሞቱ ሲሉ ደግሞ ምላሽ ድጋሜ 20 ቀን ነው ኢዕቲካፍ ያደረጉት አይደለ? በሶሒህ ሐዲስ እንደመጣው እሳቸውን መከተል ትልቅ ትርፍ እንዳለ ይታወቃል። ወንጀላችንም እንደሚማር ተነግሮናል እሳቸውን በመከተል። ስለዚህ ኢዕቲካፍ ነብዩ በጣም ይሰሩት የነበረ ስራ ስለሆነ እሶ ቢሞቱ እንኳ ሚስቶቻቸውም ያላቋረጡት ስራ ነው። ثم اعتكف أزواجه من بعده صلى الله عليه وسلم። በጣም ተወዳጅ ነው። ኢዕቲካፍ አረክ ማለት እኮ መስጂድ ቁጭ አልክ ማለት ነው። መስጂድ ቁጭ ማለት ያለው ትርፍ በተለያዩ ሀዲሶች እንደሚነገረው ሰውየው እኮ ውዶ ታይፈታ መስጂድ ቁጭ ታለ አሉ ነቢ ሰለላሁ ዐለይሂ ወሰለም። ሶላት ሳይሰግድ ሶላት እንደሰገደ ነው የሚያዝለት። ታይሰግድም እኮ ነው፣ ሶላት እንዳለ ነው የሚያዝለት ብለዋል። ሶላት ሰግዶ ሶላት መጠበቅ መላይኮች اللهم اغفر له اللهم ارحمه اللهم صل عليه፣ ጌታ ያወድሳቸው፣ እዘንላቸው፣ ማራቸው እያሉ መላይካ ዱዓ ያደርጉበታል ብለዋል ነቢ ሰለላሁ ዐለይሂ ወሰለም። መስጂድ የሚቀመጥን ሰው ውዶ እስታልፈታ ድረስ እንዲሁም ሶላት ሰግዶ ሶላት መጠበቅ በእዕቲካፍ ይገኛል። ይሄ ደግሞ ነቢ ሰለላሁ ዐለይሂ ወሰለም ብለውታል። ሪባጥ ألا أدلكم على ما يمحو الله به الخطايا ويرفع به الدرجات፣ ወንጀል የሚያብስን ነገር ልንገራችሁ፣ ደረጃን ከፍ የሚያደርግ አሏቸው ለሰሃቦች። ደጋገሙና ንገሩን ሲሏቸው ምንድን ነው ያሉት? ከዛ ሶስት ነገሮች ነው የጠቀሱ ነቢ ሰለላሁ ዐለይሂ ወሰለም። አንዱ ምንድን ነው? وانتظار الصلاة بعد الصلاة፣ ሶላትን ጠብቆ ማነው ሰግዶ ሶላትን መጠበቅ ነው አሉ ነብዩ ዐለይሂ ሰላቱ ወሰላም። በኢዕቲካፍ ይሄ መገኘቱ ምንም አያጠራጥርም። ሁለተኛው መስጂድ ወደ መስጂድ እርምጃ ማብዛት ነው። ሶስተኛው ደግሞ በሚጠላበት ሰዓት፣ ውሃ በሚቀዘቅዝበት ጊዜው በሚቀዘቅዝበት ሰዓት በተለይ አዳርሶ ውዶ ማድረግ እንደሆነ የጠቀሱ ነቢዩ ዐለይሂ ሰላቱ ወሰላም። እና ከዛ ውስጥ ይሄ የኢዕቲካፍ ጉዳይ ከዚሁ ጋር ተያያዥነት አለው። መጨረሻው ምን ብለው ዘጉት? ደጋግመው ያውም በተእኪድ ፈዛሊኩም ሪባጥ ፈዛሊኩም ሪባጥ፣ ይሄ ኬላ ጥበቃ ነው ይላሉ ነቢዩ ዐለይሂ ሰላቱ ወሰላም። ሶላት ሰግዶ ሶላት መጠበቅ፣ ሶላት ሰግዶ ሶላት መጠበቅ። ይሄ ብቻም ሳይሆን ሌሎችንም ሁለቱም ማሟላቱ ምን ብለው ጠሩት? ፈዛሊኩም ሪባጥ ፈዛሊኩም ሪባጥ፣ رباط يوم في سبيل الله خير من الدنيا وما فيها። በአላህ መንገድ ደግሞ አንድ ቀን ኬላ መጠበቅ በዱንያና በዱንያ ውስጥ ካለው ይበልጣል የሚገኘው ጥቅም ይላሉ ነቢዩ ዐለይሂ ሰላቱ ወሰላም። አንዱ ቀን ነው። አንተ መስጂድ ተቀመክ 10 ቀን የ10 ቀን ትርፍ አገኘህ ማለት ነው። ስለዚህ የኢዕቲካፍ ትርፉ በጣም ሰፊ ነው፣ ትልቅ ነው። በመስጂድ ቁጭ ብለን 11 ወር ከ20 ቀን ለዱንያ ሰራን፣ አስሯን ደግሞ በየመስጂዳችን ግድ አረብ ገንዳ መሆን ሸርጥ አይደለም። መካ፣ መዲና እና ቤተል መቅዲስ መስጂድ ማድረጉ ሸርጥ እንዳልሆነ ሁሉ አንዳንድ ዑለሞች ቢሉትም ትክክሉ ግን وأنتم عاكفون في المساجد ብሎ አላሁ ጀለ ወዐላ አስቀምጦታል። لا اعتكاف إلا في المساجد الثلاث የሚል ሐዲስ ነበረ። እሱም ሶሒሁ ቀውል መውቁፍ ነው። መርፉዕ እንኳ ቢሆን ካሚለን ማለት ነው። አዎ፣ አላህ ገንዘብ ሰጥቶት መንገዱን አምቻችቶለት መስጂድ አልሐራም ያደረገውን ኢዕቲካፍ የሚያህል የለም። ነቢዩ መስጂድ ሂዶ መዲና ያደረገውን ኢዕቲካፍ የሚያህልለት ኢዕቲካፍ አይገኝም። ከዛ በደረጃ ደግሞ ቤተል መቅዲስ ያደረገውን ለምን መስጂድ አልሐራም በዚሁ አጋጣሚ ገንዘብ ያላችሁ መንገድ የምታገኙ ቶሎ ሹለኩ ቶሎ 2 ቀን አላችሁ፣ 10ሩን ቀን ባይሆንም በደረሳችሁበት ታደርጋላችሁ። ሹለኩ። እዚህ ተምሰግደው ሶላት እኮ 100,000 ጊዜ ተምሰግደው መስጂድ አልሐራም የምሰግደው አንዷ ትበልጣለች። ማን ያክለዋል? ያንንማ ነብዩ መስጂድ እዚህ 1,000 ጊዜ ተምሰግደው ያ ይበልጣል። የነብዩ መስጂድ የምሰግደው 1,000 ተምሰግደው እዚህ ቤተል መቅዲስ እዚህ 500 ተምሰግደው እዛ እንዲህ የሰገድከው ይበልጣል። ማንን አክሎ ያንንማ ተሆነልን እዛ ሄደን እንሄድ፣ ካልሆነልን ግን በየመስጂዱ ጁሙዓ የሚሰገድበት ቢሆን ተገቢ ነው። ለምን ለጁሙዓ ሶላት እንዳይወጣ በየመስጂዱ ኢዕቲካፍ እንግባ። በየአቅራቢያችን ይሁን ችግር የለም። ግድ አረብ ገንዳ አይባልም። የትኛውን መስጂድ ማድረግ ይቻላል። ዋናው ተፈላጊው እነዚህን 10 ቀኖች እንደው ተዱንያ አሽጋል ተአጅነቢ ማያት አጅነቢ ተመስማት ስንት ጉርታ ያለው ወጣልክ ማለት ይሄ እኮ ሌላው ጥቅሙ ነው። ኢዕቲካፍ እኮ የተለያዩ ሐራሞችን ተማያየት ተመስማት ተማውራትም ኧረ ተመካፈል ተመሳተፍም ትገላገላለህ። ራስህን እስር አድርገህ ተጌታህ ጋር የምትተዋወቅበት የምትገናኝበት ነው። በራስህ ምርጫ አጅር የምታገኝበት፣ አጅር የማታገኝበት እኮ በግዴታ አታስበው ተቤተ ንብረት ተፈናቅለህ ጫካ ለጫካ በማናት ያቸው የብርዱ ሀገር በል ደብረ ማናት ደብረ ብርሃን ተነስሟ ደብረ ብርሃን እዛ ብርድ ላይ እኮ የከረመ ሰው አለ አይደለ? ድንኳን ውስጥ ተረጅ ሆኖ። ታዲያ አላህ ብላችሁ እኛ እንዲህ አላሁ ስብሓነ ወተዓላ ከዛ ውስጥ አውጥቶን ታናስበው በግዳችን ከቤታችን ስንት ቀን የተለየ ነው። የደሴ ሰው እንኳ የደሴ ዙሪያ አካባቢ እንደው እንደወጡ ወጥቶ እንደገቡ ወጥቶ እንደወጡ ተገባም 37 ቀን አይደለም፣ 37 ቀን ተቤት ንብረቱ ተሚስቱ ተቤተሰቡ በትንትን ብሎራል። አላህ ያንን አስለቅቆልን ታዲያ እንደው ይችን 10 ቀን የነቢዩን ሱና መስራት ያቅተናል? አያቅተንም። እና እነዚህን 10 ቀኖች በሐቂቃ የበለጠ ታላህ ጋር ተገናኝተን በቃ ማረጋገጫ ተሳት ነፃ የምንወጣበት የአላህን እዝነቱን ማርታውን የምናገኝበትና ትርፍ በትርፍ የምንሆንበት ያቺ ሌለተል ቀድር የገጠመችን ጊዜ ደግሞ 1000 ወር 83 ዓመት ከ3 ወር በላይ ትርፍ የምናገኝበት እድሜ ላናገኝ እንችላለን እኮ ይሄን። ሱብሓነላህ። ይህን ትርፍ ለማግኘት ያወቁት ሰው ይጓጉተዋል። የነቢዩን ታሪክ ቅድም እንደነገርናችሁ በረመዳን የሚታገሉትም በሌላው ጊዜ አይታገሉትም። በእነዚህ አስሮ የሚታገሉትን ደግሞ በሀያው አይታገሉትም። አይሻ እንደነገረችን ሽርጠውን ጠበቅ አድርገው ተሴት ተገልለው ነቢዩ ዓለይሂ ሰላቱ ወሰላም ሌሊቱን ህያው አድርገው እንደውም ለሰው ብቻ ነው እንደ ሚስቶችውንም ወአሕያ አህለሁ ተነሱ ይሉ ነበር፣ ይሄ ትርፍ እንዲያልፋቸው ጥቅሙን ያውቁታልና ማለት ነው። ስለዚህ እነዚህ 10 ቀኖች አደራ ወንድሞቼ እንደው አምቻችተን ፕሮግራም አድርገን በምንችለው ልክ ተተቻለ በጣም በላጩ ነገ ሐሙስ ፀሐይ ሳገባ ግብት ብለን መስጂድ የማይሰራ ጉዳይ እንደ ሽንት ሰገራ መታጠብ ውዶት አልሆነ በስተቀር ሳንወጣ ከተቻለ ምግብ እየመጣልን ካልቻልን ይሄም አንዱ ሀጃ ነውና በላ አድርገን ሳንቀመጥ በላ ብቻ አድርገን ወሬያችንን ሳንዘረጋዛ ወደ ቤት መስጂድ መለስ በማለት 10ዋን ቀን እናሳልፋት። ይሄ ካልተቻለ በተቻለን ያክል ባለን ትርፍ ጊዜ መስጂድ ለማሳለፍ ጥረት እናድርግ። ሌሊቱን ብቻ ሊሆን ይችላል። ያው ለይለቱል ቀድር አታገኟትም እንጂ ቀኗንም ሊሆን ይችላል። መቼም ለይለቱል ቀድር አልተገኘችም፣ ግን አትገኝም እሷ። በቻልነው ግማሹ ሊሆን ይችላል፣ 10ሩ ሁሉ ባይሆንልን የሚበልጠው መቼም ነብዩ እንዳደረጉት 10ሩ ቀን ነው፣ ቅድም እንደተናገርኩት። ካልሆነ እንደው የቻልነውን ያህል እንኳ እንደው የዱንያ አሽጋል በጣም ተያዘን እኛ ዝተገባን የሚጠፋ ተሆነ ቤተሰብ መምራት የማንችል ከሆነ መቼም ያ ይቀደማል፣ ዋጅብ ነው ሐቂቃውን ማለት ነው። ቤተሰብ ማስራብ ማስቸገር የለብንም። ዋጅብና ሱና ይለያያል አቅሙ። ግን ባለችን ትርፍ ጊዜ ወደ መስጂድ እንምጣ። መስጂድ መተን ቁርአን በመቅራት ወሬ ሳይሆን፣ መስጂድ መተን ዳዕዋ በመስማት ወሬ ሳይሆን፣ መስጂድ መተን ሶላት መስገድ፣ መስጂድ መተን ዚክር ማድረግ፣ ዱዓ ማድረግ፣ የዒባዳ አይነቶች ሁሉ ማድረግ፣ የተለያዩ ሶደቃዎች እዚህ ላሉ ለተቸገሩ ወንድሞች በማስፈጠር በማልበስ የታረዘውን ታለብሰዋለህ፣ የተጠማውን ታጠጣዋለህ፣ የተራበውን ታበላዋለህ። በዚህ በ10 ቀን ያቺ ለይለቱል ቀድር ለምሳሌ አንድ ድሃ ብታበላ በዛች ሌሊት ቢገጥምህ ማነው 1000 ወር ያበላህ ሊያዝልህ እኮ ነው። አየኸው ትርፉን። ይሄ ትርፍ ሊያመልጠን አይገባም። እና በቻልነው እነዚህን 10 ቀኖች የበለጠ ከነዚህ ከሀዋቹ በላይ ትኩረት ልንሰጥባቸው ይገባል። መስጂድ ጋር ልናያይዝ ይገባ ራሳችንን የበለጠ የበለጠ በቃ ሀታ የምናርፈውም መስጂድ ይሁን የምናርፈውም ነቃ ስንል ሱብሓነላህ እንላለና፣ ነቃ ስንል አልሐምዱሊላህ እንላለን። ስንተኛ የምናደርገው ዚክር እዚህ መስጂድ ልንለው ነው። እና መስጂድ ጋራ ቁርኝታችን የበለጠ ሊጠብቅ ይገባል። በእነዚህ በ10 ቀኖች ወንድሜ በጣም ትርፍ ያላቸው ቀኖች ናቸው፣ ሌሊቶች ናቸው። እንዲያመልጡን አደራ። ወላሂ ተሚወዳችሁ ወንድማችሁ ለምወዳችሁ ወንድሞቼ ነው ይሄን ምክር የምሰጠው።
ብትጠቀሙልኝ ብታተርፉ ብዬ። አናውቅም ለወደፊቱ ቅድም እንደተነገረው መድረሳችንን አናውቅም። ብንደርስ እንኳ ዘንድሮውን አናገኝም። ሌላ ነው፣ ሌላ ነው። የሚመጣውን አሽቃልም አናውቅም። እንደው ዕድሜ እንኳ ቢሰጠን የመስጠቱ ጉዳይም አይታወቅም። እንደምታውቁት እሱ በሚያውቀው ምክንያት፣ በሚያውቀው ቦታ፣ በሚያውቀው ጊዜ ነው የሚወስደን። ለእኛ ምንም የተሰጠን ማረጋገጫ ሰርቲፊኬት የለንም፣ የለንም። ኩንትራቱ እሱ ጋ ነው የሚታወቀው፣ ሚስጥሩ አላህ ጋ ነው። ኩንትራቱ ታለቀ ልደርለዋል ማለት የለም። ዶክተር ቢሆን፣ ፕሮፌሰር ቢሆን፣ አባቱ ዶክተር ቢሆን፣ እናቱ ዶክተር ብትሆን፣ ልጁ ዶክተር ቢሆን ሊያድነው አይችልም። የለም። ታይላንድ የሚሄድ አሜሪካን፣ ሂንድ የሚሄድ ቱርክ ወላሂ ላይድን፣ ወላሂ ላይደርስ አይታወቅም። እልቅ ያለህን ጊዜ ብቻ ተጠቅመህ ነው መሄድ ያለብህ። اغتنم خمسا بعد خمس፣ አንደኛው ሀያትህን ነው። ሀያትህን ተጠቀምባት ተመሞት በፊት ወንድሜ። እህን ጊዜ አትርፍ። በሰጠህ ጊዜ ለነገ ዛሬ አይባልም፣ አይታወቅም። ወላሂ እያየናቸው ነው ያለው። ረመዷን ጥግ ላይ የሞቱ አሉ። ተገቡ ስንት ሰው ሰግደናል። ሳያውቁት እንሞታለን ብለው ሳያስቡት ነው፣ እንኖራለን እያሉ ነው። በተለይ በአሁን ሰዓት የሞቱ ስበብ ብዛቱ፣ የወጣበት መኪና ይዞ ገደል የሚሄድበት ሰዓት፣ ሱብሓነላህ። በአስፋልቱ አረፍ ሲል አለፍ የሚል መኪና ይዞት የሚጠርገው፣ እዚሁ ቤቱ የሚያበራለን ማብራት ድንገት ድንገት የሚይዘው፣ ሱብሓነላህ። የገዛ ደሙ እየከዳው አኺ፣ የገዛ ሱካሩ እየከዳው፣ ሁሉም ሰው ሱካር አለው አይደል? ግን የገዛ ሱካሩ ከድቶት ይሞታል። ድንገት ሳያስበው ደሙ ከድቶት ይሞታል። የገዛ ጉበቱ ይከደዋል። ስንቱ ጉድ አለ። የሞቱ ስበብ ድሮ ያልነበረ። ነቢዩ እንዳሉት ሰለላሁ ዐለይሂ ወሰለም ዝሙት በይፋ የተሰራ ጊዜና በአባቶቻቸው አልፎ የማያውቅ የሆነ በሽታ ይመጣል ብለው ነበር። ይኸው ያየነው ነው ያለነው። ድንገት ሸተት የምንልበት። ስለዚህ አናውቀውም መቼ እንደምንሻተት፣ መቼ እንደምንገነዝ አናውቀውም፣ እንደምንከፈን፣ መቼ እዛች ሶስት ክንድ ጉድጓድ ገብተን ብቻችንን ከስራችን ጋር እንደምንጋተር ወላሂ አናውቀውም። ይሄ አላህ ዘንድ የተደበቀ ሚስጥር ነው። ማንም ሰው አያውቃትም። ስለዚህ ሰርተን መገኘት ነው። እኛ ስንቅ ይዘን መቅረብ ነው። የመጣ ጊዜ ለመሄድ رب ارجعون እንዲያንል፣ أحبتي في الله፣ رب ارجعون لعلي أعمل صالحا فيما تركت ሳንል በፊት፣ كلا إنها كلمة هو قائلها ሳይባልም በፊት እህን ጊዜ በተሰጠን ዕድሜ ባገኘነው ሰዓት ባገኘነው አጋጣሚ አትርፈን መሄድ መቻል አለብን የሚል ነው። የነቢዩን ዓለይሂ ሰላቱ ወሰላም ታሪክ እየቀራን ነበረ። ወደ ታሪኩ ለመግባት ጊዜው ሄደ ይመስለኛል። ይህንን ተሰራንበት ትልቅ ነገር ነው። ዋናው ዓላማው የሰው ልጅ ኸይር ስራ ሰርቶ ተጌታው ጋር መታወቅ፣ የጌታ ውደታ ማግኘት፣ የጀነት መሆን ተሳት መሆነውና ያው የሚሆናችሁን የሚያደርጋችሁን ነገር ጠቁሜያለሁ። አላህ እኔንም እናንተን አላህ ያጠንክረን፣ አላህ ይወፍቀን፣ አላህ ይግጠመን። ሰርተን አትርፈን ለይለተል ቀድርን አግኝተን የምንወጣ አላህ ያድርገን። ተሳት ነፃ ወጥተን የአላህ ረህመት አግኝተን የአላህ ማርታ ተወፍቀን የምንወጣ፣ እነዚህን 10 ቀኖች የምናሳልፍ እድሜ ሰጥቶን እኮ ነው። ያው አላወቅነውም እኮ አሁን ገና ይሄም እድሜ ሰጥቶ የምናሳልፈው አላህ ያድርገን። እድሜ ረመዷንንም አላህ ይደጋግምብን። መቼም እኛ ፍርሃታችንን አወራን እንጂ የማይታወቅ ስለሆነ እንድንዘጋጅ ይምጣ እያልን አይደለም። እድሜ ሰጥቶን ኸይር ስራ የምንሰራ አላህ ያድርገን። ረመዷን ደጋግሞብን የምናተርፍበት አላህ ያድርገው። وبالله التوفيق وآخر دعوانا أن الحمد لله وصلى الله وسلم وبارك على رسول الله وعلى آله وأصحابه ومن اهتدى بهداه. السلام عليكم ورحمة